ቅዱስ አሐዱ አምላክ። ክቡር ወንድማችን ሙሉጌታ ዓለም የምዕራብ ጎጃም ዞን የሰላምና ደህንነት መምሪያ ኃላፊ፣ የምዕራብ ጎጃም ዞን አስተዳደር ተወካይ፣ ክቡር ወንድማችን ማማሩ የፍኖተ ሰላም ከተማ ከንቲባ፣ ክቡር ወንድማችን ዮናስ የፍኖተ ሰላም ከንቲባ ብልጽግና ጽሕፈት ቤት ኃላፊ፣ ክቡር አባታችን መላከ ኤዶም መምህር አክሊሉ የፍኖተ ሰላም ወረዳ ቤተ ክህነት ስራ አስኪያጅ፣ ክቡራን የአድባራት የገዳማት አስተዳዳሪዎችና የሀገረ ስብከትና የፍኖተ ሰላም ወረዳ ቤተ ክህነት የመምሪያ ኃላፊዎች፣ የተከበራችሁ ይህን ፕሮግራም በማዘጋጀት ባለቤቱ ናችሁ የሰራችሁ የፍኖተ ሰላም ከተማና የምዕራብ ጎጃም ዞን የባህልና ቱሪዝም ቢሮ ኃላፊዎች፣ ሰራተኞች፣ ክቡራን የደብሩ የየደብሩ የሰንበት ትምህርት ቤት ወጣት ዘማሪያና የሰንበት ቤት አንድነት እንዲሁም የማኅበረ ቅዱሳን አባላት ወጣቶች፣ ምዕመናንና ምዕመናት በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንኳን አደረሳችሁ። እግዚአብሔርን ከፍ አድርጋችሁ አመስግኑት። ስብሐት ለእግዚአብሔር በሰማያት፣ በሰማይ ለእግዚአብሔር ክብር ምስጋና አምልኮት ተገባው። ወሰላም በምድር፣ በምድር እርቅ ተጀመረ። ስምረቱ ለሰብእ፣ የሰው ነፃነቱ ሊሰጠው በሚል ርዕስ እግዚአብሔር አምላካችን በፈቀደልን ጊዜ እንማራለን። የሚያስተምረን አምላካችን ነው። ለመምህራችን ለአምላካችን ለሚያስተምረን ክብርና ምስጋና ይግባው። እንግዲህ ዛሬ እያከበርን ያለነው ልደትን ነው። ልደት ማለት ደግሞ ገና ይባላል በሌላ ቋንቋ፣ በእኛ ደግሞ በግዕዝ ልደት ይባላል። ወደ አማርኛ ሲመጣ ደግሞ መወለድ ማለት ነው። ዛሬ የዓለም ሰዎችን መወለድ ሳይሆን የጌታችን የመድኃኒታችን የኢየሱስ ክርስቶስን የመወለድ በዓል እያከበርን ነው ያለነው። ዛሬ ያለንበት ቀን ታኅሳስ 27 እሑድ ቀን ቢሆንም ያው በዓሉ ማክሰኞ በ29 ስለሚከበር በዓሉን መርሃ ግብሩን አስቀድመን ለማዘጋጀት ለማድረግ ዛሬ በዚህ በዕለተ ሰንበት ቀን ኖላዊ ኄር ብለን በምናከብረው በዓል በመድኃኔዓለም በወርኃዊ በዓል አማካኝነት ተሰብስበን ሁላችንም ይህን በዓል በአንድነት እያከበርን ነው። በዓሉ ለእግዚአብሔር በሰማይ ክብር ምስጋና አምልኮት ተደረገለት፣ ተሰጠው፣ ተገባው ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ከሦስቱ አካል አንዱ አካል እግዚአብሔር ወልድ በራሱ ፈቃድ ሥጋ መልበስን ወስኖ የአዳምና የሔዋንን መከራ የአዳምና የሔዋንን ስቃይ ከተመለከተ በኋላ 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ አድንሃለሁ ብሎ በገባው ቃል መሰረት ዘመኑ፣ ጊዜው፣ ቀመሩ፣ ሱባኤው፣ ትንቢቱ ሁሉ ተፈጽሞና ደርሶ ተወልዶ ያንን ቀን ነው እያከበርነ ያለነው ማለት ነው። ስለዚህ ይህ በዓል የጌታችን የመድኃኒታችን ኢየሱስ ክርስቶስ መወለድ የሰው ነፃነቱ ሊሰጠው በምድር እርቅ ተጀመረ፣ ለእግዚአብሔር በሰማይ ምስጋና ተደረገለት። በጽንስ በልደት የተጀመረ እርቅ አለ። ሰባቱ መስተጸራራን የሚባሉ የተጣሉ ግንኙነታቸው የተቋረጠባቸው አካላት ነበሩ። የነሱ እርቅ የተጀመረው በጽንስና በልደት ነው። ለዚህም ነው ወሰላም በምድር፣ በምድር እርቅ ተጀመረ ያለው። ዛሬ እርቅ የተጀመረበት ቀን ነው። እርቅና ካሳ የሚፈጸመው ደግሞ በዕለተ ዓርብ ከ33 ዓመት ቆይታ በኋላ ነው ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ያደረገው ለሰዎች ብሎ ነው። በጌታችን መድኃኒታችን ኢየሱስ ክርስቶስ መምጣት ቅዱስ ኤፍሬም እንደነገረን ወኩሉ ፍጥረት ይትፌሥሑ በምጽአትከ፣ ፍጥረት ሁሉ በአንተ ሰው መሆን፣ በአንተ መወለድ፣ በአንተ መምጣት ይደሰታሉ አለን። ፍጥረት መላእክትን ጨምሮ ነው። መላእክት ጌታቸውን አምላካቸውን ጌታችንን አምላካችንን በአጭር ቁመት በጠባብ ደረት ተወስኖ እንዲያዩት ይህንንም ሲመኙ ኑረው ነበርና በመጀመሪያ መላእክት በመወለዱ ደስ ብሏቸዋል። ለምን? አምላካቸውን በዘፈቀደ እየተገለጠላቸው እንዲሁ በዘፈቀደ ድምፁን እየሰሙ እግዚአብሔር በወደደው ማለት ነው። በዘፈቀደ ማለት በእኛ ንግግር የማይሆን ቋንቋ ነው የምንሰጠው። በእኛ ንግግር እገሌ በዘፈቀደ ይውላል፣ በዘፈቀደ ይናገራል የሚባለው ቋንቋ እንደፈለገው ይሆናል ማለት ነው። ይህ በዘፈቀደ ይገለጥላቸው ነበር ማለት ግን በወደደው ነገር፣ ፈቀደ ወደደ ነውና በወደደው ነገር ይገለጥላቸው ነበር ወይም ድምፁን ያሰማቸው ነበረ። ለመላእክትም ለነቢያትም እንዲህ ነበረ እንጂ እግዚአብሔር እንደ እግዚአብሔርነቱ ቢገለጥ ዓለም ሊሸከመው ስለማይችል ያን ለማንኛውም ለተከበሩ ለሚካኤል ለገብርኤል እንኳን አላደረገውም። ለነ ኢሳይያስ ለነ ኤርምያስ ለነ ዳንኤልም አላደረገውም። ሙሴም ጠይቆ ነበረ። ወዳጅ ያንተ ባለሟል መሆኔ መባሌ ካልቀረ እንዲያው ፊትህን ማየት ፈልጋለሁ ብሎ ጠይቆት ነበር። አትችልም ነው ያለው። አንድ ሰዓት አንድ ደቂቃ እንኳን እኔን አይቶ ቆሞ መሄድ የሚቻለው የለም አለው። እንግዲያ ወዳጅነቴ በምን ይታወቃል ሲለው እንግዲያውስ ያው ተወልጄ ሰው ሁኜ መስዋዕት ሁኜ በምቀርብበት በደብረ ታቦር እገለጥልሃለሁ ብሎ ያን የሙሴ በአካል የጠየቀውን ጥያቄ ከብዙ ዓመታት ቆይታ በኋላ ለሙሴ እግዚአብሔር በደብረ ታቦር ለመገለጥ ፈልጎ ነበረ፣ ተገልጦለታልም። ግን እነ ሙሴም እነ ኤልያስም እነ ጴጥሮስም እሱን ማየት ተስኗቸው ወኮኑ ከመ አብድንት እንደ ሬሳ ሆነው ደብረ ታቦር ተራራ ላይ እንደወደቁና እንደተሸነፉ በግርማ መለኮት እናያለን። ስለዚህ እግዚአብሔር ለማንም በግልጥ ተገልጦ አይታይምና መላእክት ደግሞ እወለዳለሁ ስላላቸው በአጭር ቁመት በጠባብ ደረት ተወስኖ ያን አምላካቸውን ማየት ስለፈለጉ መላእክትም የጌታን መወለድ ይጠባበቁ ነበረ። ያ ሲሆን ደግሞ ተደስተዋል። ፍጥረት ማለት አንደኛ መላእክት ናቸው። ሌሎች እንስሳት አራዊትም በጌታ መወለድ በጌታ ሰው መሆን ተደስተዋል። ለምን? ጌታቸው አዳም ከእግዚአብሔር ጋር ከታረቀ ጥፋት እንደማያገኛቸው አረጋግጠዋል። ለምን? በኖህ ዘመን እንስሳት ሁሉ ጠፍተዋል፣ እርቅ አልነበረም። ሰዶምና ገሞራ ሲቃጠሉም እንስሳት አራዊትም ጠፍተዋል አብረው፣ እርቅ አልነበረም። አሁን ግን እርቅ ከተጀመረ፣ ሰላም ከተሰበከ፣ አዳምና እግዚአብሔር ከታረቁልን፣ ጌታችን አዳም ከጌታውና ከጌታችን ከፈጣሪውና ከፈጣሪያችን ከእግዚአብሔር ከታረቀ እኛም በሰላም እንኖራለን ብለው እንስሳት አራዊትም ደስ አላቸው ማለት ነው። ስለዚህ ይህንን ሰላም ሊሰብክ ይህንን መለያየት ሊያጠብና መለያየትን አጥፍቶ አንድ አድርጎ በፍቅሩ፣ በስብከቱ፣ በጥምቀቱ፣ በጾሙ፣ በሕማሙ፣ በሞቱ፣ ስጋውን በመቁረስ ደሙን በማፍሰስና ነፍስና ስጋውን በመለየት በመቀበሩና በትንሣኤው ሊያረጋግጥልን መጣ። 5500 ዘመን የነበረው ማንም ማንን ሊያድን ያልቻለበት ዘመን፣ ሁሉም ነቢያት ጽድቅን ቢሰሩ ኃጢአትን ቢሰሩ ወደ ሲኦል ይገቡ ነበር። ያ አስከፊ ዘመን ነበረ። 5500 ዘመን እንዲህ ሞት ሰልጥኖ ኑሯል ማለት ነው። ያ ሞት እንግዲህ በዚህ በክርስቶስ መጸነስ ጀምሮ ሞት የሚባለው ዲያብሎስ ነው። ዲያብሎስ እየራቀ እየራቀ ሄደ። እርቅ ተጀመረ፣ የእርቅ መሰረት ተጣለ ይለናል። ወሰላም በምድር፣ በምድር እርቅ ተጀመረ የሚለው ቃል ማለት ነው። ግዕዛኑ ለሰብእ የሰው ነፃነቱ ሊሰጠው ማለት ሰው ነፃነት ይፈልጋል። ሰው ነፃነት ይፈልጋል። ከነፃነት ጋራ በተገናኘ ደግሞ እንዲሁ መደዴ እንዳይሆን ሕግ ይወጣለታል። ሕግ ይወጣለታል። በዚያ በሕግ ስር ይኖራል። ግን በሕግ ስር ሲኖር ደግሞ ነፃነት የሚባል ነገር አለና ለሰው እሱ ያስፈልገዋል። የሰው ነፃነቱ ሊሰጠው ሲባል እንደ መጽሐፍ ቅዱስ አባባል ሰው እንደፈለገው ኃጢአት እየሰራ፣ ወንጀል እየሰራ፣ እየተደባደበ፣ እየተጣላ ይኖራል ማለት አይደለም። እሱን አንድ የሚያደርግና የሚገዛ እግዚአብሔር የሰጠው ሕግ አለ። በሕግ በረት ውስጥ ነው ሰው በነፃነት መኖር የሚችለው እንጂ የሰው ነፃነት ሲባል መለቀቅ ማለት አይደለም። እግዚአብሔር አልለቀቀንም እኮ፣ ነፃነታችንን አወጀልን፣ አስታረቀን ከራሱ ጋር። እናንተም ታረቁ አለን፣ በነፃነት ኑሩ አለን። ሰላሙን ሰበከልን፣ እናንተም በሰላም ኑሩ አለን። እኔ የምሰጠው ሰላም ዓለም እንደሚሰጠው ሰላም አይደለም አለ። ይህንን ሲል ግን ሕግን አስቀምጦ ነው ማለት ነው። አትግደል፣ አትስረቅ፣ አታመንዝር፣ እናት አባትህን አክብር፣ የሰውን ነገር አትመኝ፣ ሰንበትን አክብር፣ ለእግዚአብሔር ብቻ አምልክ፣ አምላክ እሱ ለእሱ ብቻ ተገዛ፣ አምላክ እሱ ብቻ ነው ብሎ ሕገጋትን አስቀምጦ በሐዲስ ኪዳን ስድስቱ ቃላተ ወንጌል የሚባሉትን እንግዳ ብሆን ተቀበላችሁኝ፣ ብራብ አበላችሁኝ፣ ብጠማ አጠጣችሁኝ የመሳሰሉትን ነገሮች ሁሉ ሕግ አስቀምጦ ከዚህ ብታልፉ ግን እቀጣለሁ ብሏል እግዚአብሔር። ያኔ በዕለተ ምጽአት በቀኝና በግራ የሚያቆመን ለቅጣት ነው፣ ለሽልማት አይደለም። የሚሸለመው ይሸለማል፣ የሚቀጣው ይቀጣል ማለት። ስለዚህ ሰው ነፃነት አለው ሲባል እንደፈለገው ይሆናል ማለት ሳይሆን የሚያከብረውን ነገር እያከበረ ያንን ደግሞ በሕግ ስር እየኖረ ለሕግ ተገዥ እየሆነ ይኖራል ማለት ነው እንጂ ነፃነት ማለት እንደፈለገ መሆን ማለት አይደለም። ስለዚህ አሁን ዛሬ የምናከብረው በዓል አንድ ይሆናሉ ተብለው የማይጠበቁ ሁለት ፍጥረታት አንድ ሆነው ታይተዋል በአንድ ቦታ ላይ። ማንና ማን? ሰውና መላእክት። መላእክት ወሰብእ አሐደ መሬተ ኮኑ ከመ ይሰብሕዎ ለክርስቶስ በቃለ አሚን። በአንድ ቃል ክርስቶስን ሊያመሰግኑት ሰውና መላእክት በአንድ መንጋ ላይ አንድ መሬት ሆነዋል ማለት በአንድነት ታይተዋል ማለት ነው። የት ነው? ያኔ ጌታ ሲወለድ ያኔ መላእክት ነው ለእረኞች ነገሯቸው። እረኞች ከብት እየጠበቁ ደግሞ የራሳቸውን ባህላዊ ጨዋታ እያደረጉ ነበር ይህን ድምፅ የሰሙት። አሁን ባህላዊ ጨዋታውን የገናውን ጨዋታ እያየን የክርስቶስ ልደት እየሰበክን ነው ማለት ነው። ስለዚህ አንድ ይሆናሉ ተብለው ያልተጠበቁ ሁለት ፍጥረታት በአንድ ቦታ ቆመው የማይታዩ፣ መላእክት በመሰወር ሰው በመገለጥ፣ መላእክት በረቂቅነት ሰው በግዘፍነት የሚኖረው ግን በአንድ ላይ ታይተዋል ማለት ክርስቶስ የመጣው የተለያዩትን አንድ ሊያደርግ ነው ማለት ነው። ያንን የጥል ግድግዳ ሊሰብረው፣ ሊቀደው፣ ሊያፈርሰው ነው የመጣው ማለት ነው። በዚያ በመስቀሉ ላይ የመጨረሻው እርቅ የመጨረሻው አዋጅ ይታወጅ እንጂ ሲጸነስ ነው የጀመረው። ሌሎች ሰዎች ሲጸነሱ ከድንግል ማርያም ውጭ ያሉት ፍጥረቶች ሲጸነሱ ሰይጣን የላሜ ልጆች የአውራ ወላጆች እያለ በማኅፀን ይቆራኛቸው ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ሲጸነስ በዘር በሩካቤ አይደለምና፣ በባልና በሚስት ስምምነት አይደለምና፣ በድንግልና ተጸንሶ በድንግልና ተወልዷልና ለቁራኝነት የማይመች ሆነ። ያኔ ጀምሮ ሰይጣን ማፈግፈግ ጀመረ ማለት ነው። ሰይጣን አሁንም ከሁላችን ልቡና እየወጣ ያፈግፍግልን። አሜን በሉ። አሁን እኛ ሰይጣን ወደ ውስጣችን ካላስገባን በስተቀር ይህን ያክል የምንሰቃይ ሰዎች አይደለንም። መላእክት አስጠበቀ። ማን? ጌታችን መድኃኒታችን ኢየሱስ ክርስቶስ። ይህን ጊዜ ሰይጣን ጋኔን ዲያብሎስ የምንለው በጣዖት ላይ ማደር ተሳነው። እየሰማችሁ ነው። ጌታ ሊወለድ ቀረብ ቀረብ ሲል ቤተልሔም በመላእክት አስጠበቀ። ሰይጣን ደግሞ በጣዖታት ላይ ማደር፣ በሰዎች ልቡና ላይ ማደር ተሳነው። ጣዖታቱ ራሱ ማንም ሳይነካቸው እየወደቁ መሰበር ጀመሩ። ይሰማል አይደል? እየወደቁ መሰበር ጀመሩ። ስለዚህ ሰይጣን ተሸነፈ ማለት ነው። እነሱም ሄደው ላለቃቸው ለዲያብሎስ ሪፖርት አድርገው ዲያብሎስም ያን አካባቢ ጎበኛለሁ ብሎ መጥቶ ነው መላእክት በእሳት አለንጋ እየገረፉ ሲያባሩት፣ አይ ይህ ነገር ሳይሆን አይቀርም፣ ያ ኢሳይያስ ድንግል በድንግልና ተጸንሳ በድንግልና ትወልዳለች ብሎ ትንቢት ሲናገር ሰምቼ አስገድየው ነበር። ሌሎች ነቢያቶችም እንዲህ እንዳይናገሩ አስገድያቸው ነበረ። ያ ነገር ሳይሆን አይቀርም አለ። ለምን? የጌታ ጽንስና የጌታ መወለድ ከሰይጣን የተሰወረ ነበረ። አሁንም ምስጢራችን ከሰይጣን ይሰውርልን እግዚአብሔር። የተሰወረ ነበር። ለምን ተሰወረ? የጌታን መጸነስ ሰይጣን ቢያውቅ ኑሮ ያንን ጽንስ ከማህፀን ለማስወጣት ስንት እናቶች በታረዱ ነበረ። ታያችሁ፣ ስንት እናቶች በተበላሹ ነበር፣ በተጎዱ ነበረ። ስለዚህ ያንን የሚያውቅ እግዚአብሔር ከሰይጣን ሰውሮት ነበርና ዲያብሎስ አጋንንቱ ሄደው ሪፖርት አድርገውለት መጥቶ አካባቢውን ሲቃኝ መላእክት ሲያባረሩት ይህ ነገር ሳይሆን አይቀርም ብሎ ተጠራጠረ። ወደ ሄሮድስ ሄደ። ያው የሰይጣን መልእክት የምንቀበል ከሆነ አስቸጋሪ ነው የምንሆነው። አሁን በጽንሱ ሰይጣን ተወግዷል ብለናል። ያኔ ሄሮድስ ላይ ግን ሰይጣን አልተወገደም ነበር ማለት ነው። ሄደና ሹክ አለው። ቅድም ያየነው ትርኢቱ ላይ ሄሮድስ በዚያ ልክ ደግሞ ይህን ሕፃን ለማግኘት ብዙ ድካም ደክሟል፣ ግን አልተገኘም ማለት ነው። እግዚአብሔር ያልፈቀደው ነገር አይሆንም። ሁሉም ነገር እግዚአብሔር ሲፈቅድ ነው የሚሆነው። ሁሉም ነገር ከእግዚአብሔር ሲፈቀድ ነው። ጽንሱን መጸነሱን ለምን ሰወረ? ብዙ እናቶች እንዳያልቁ እግዚአብሔር ለሰው ያዝናል። እኛም እርስ በርሳችን እንተዛዘን፣ እኛም እርስ በርሳችን እንተሳሰብ። እግዚአብሔርን መምሰል፣ እኔ ክርስቶስን መስያለሁ እናንተም ክርስቶስን መሰሉ ማለት ክርስቶስ እግዚአብሔርን መሆኑ ሳይሆን የእግዚአብሔርን ስራ መስራት ማለት ነው። እንዲህ ለሰው ያዝናል። ጽንሱን ለሰይጣን ቢገልጥ ኖሮ ብዙ እናቶች ያልቁ ነበር፣ ብዙ ሰዎች ያልቁ ነበር። አዎ፣ የሰዎችን መጎዳት እግዚአብሔር አይወድም። ሰዎችም የሰዎችን መጎዳት መፈለግ የለብንም። የሰውን መጠቀም ነው መፈለግ ያለብን። ይህን በዓል ስናከብር፣ እዚህ ተሰብስበን ስናከብር ከበዓሉ የምንወስደው ነገር አለ። አለበለዚያማ ባህላዊ ብቻ ነው የሚሆነው። ለምን ሃይማኖታዊ ሆነ? ስብከቱን ትምህርቱን ተምረን ያንን አካል መሆን ያን ህይወት መኖር ነው የሚያስፈልገው ማለት ነው። ትምህርት ማለት ይህ ነው። ስብከት ማለት ይህ ነው። ቤተክርስቲያን ለምን ትደክማለች ታዲያ? ሰዎች ካልተለወጡ፣ ሰዎች ተምረው ካልሰሙ፣ የሰሙትን ካልተገበሩ፣ ታዲያ ክርስትና የሚባለው ነገር ለምን ክርስቶስ ወደዚህ ምድር ለምን መምጣት አስፈለገ? አዎ፣ እግዚአብሔር በዙፋኑ ተቀምጦ ዓለምን እዚያው ሆኖ ማዳን ይችላል። ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣል። ለምን? ዓለምን ሲፈጥረው ለይኩን ብርሃን፣ ለይኩን ጠፈር፣ ለይኩኑ በረሃት፣ ለይኩኑ ከዋክብት እያለ ነው። ንግበር ሰብአ በአርአያነ ወበምሳሌነ እያለ ነው። ሲያድነው ግን ከሰማይ ሰማያት ወርዶ 9 ወር ከ5 ቀን እንደ ሕፃን ተጸንሶ ተወልዶ፣ ሄሮድስ ሲያሳድደው ለብዙ ዓመታት ተሰዶ 3 ዓመት ከ6 ወር በስደት ኑሮ፣ ከዚያም በኋላ ጸሐፍት ሊቃነ ካህናቱ የተለያዩ ነገሮች እያስነሱ ሲያሳምጹበት ያንንም ተጋፍጦ፣ ከዚያም በኋላ በገዳመ ቆሮንቶስ 40 ቀን 40 ሌሊት ጾሞ፣ ከዚያም በኋላ መዋዕለ ትምህርቱ ሲፈጸም ያን ያክል ዋጋ ከፍሎ፣ በጦር ተወግቶ፣ በችንካር ተቸንክሮ፣ ምራቅ ተፍተውበት፣ አጥንቱ ሲታይ ገርፈውት፣ በጦር ወግተውት፣ ያ ሁሉ አልበቃቸው ብሎ መስቀል ላይ ሰቅለው ገለውት፣ ያ ስለሆነ ብዙ ዋጋ ተከፍሎ ነው ዓለም የዳነው። ስለዚህ ዓለምን ለመርዳት፣ ዓለምን ለማገዝ ብዙ ዋጋ መከፈል አለበት ማለት ነው። ላለመጠፋፋት፣ ላለመተላለቅ ብዙ ዋጋ መከፈል አለበት። ዋጋ ያስከፍላል ማለት ነው። ስለዚህ ያንን ክርስቶስን ለመምሰል እሱን መሆን ባንችል፣ መቻልም የለም አንችልም። ግን ክርስቶስ ኀደገ ለነ ማኅተቦ፣ የተወልን ነገር አለ፣ ምልክት ሰጥቶናል፣ ተከተሉ ብሏል። ፍለጋዬን ተከተሉ፣ እኔን ምሰሉ፣ እኔ የሰራሁትን ስራ ስሩ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠን አደራ አለ። አሁን ቅድም በትርኢቱ ላይ ስታዩት ከአዳምና ከሔዋን ጀምሮ ወርቁ፣ ዕጣኑ፣ ከርቤው የት ድረስ ነው የመጣው? እስከ ሰብአ ሰገል ድረስ እንደደረሰ አይታችኋል አይደል? ተከታትላችኋል ልብ ብላችሁ። ያን አደራ እንዴት ሰዎች ጠበቁት? እንዴት አንዱ እንዲያው ይህን ሰርቄ መጠቀም አለብኝ ለምን አላለም? አያችሁ፣ እነዚያ ሰዎች የእግዚአብሔር ሰዎች ነበሩ ማለት ነው። አደራቸውን የጠበቁ፣ አደራ የማይበሉ፣ አደራቸውን ለትውልድ የሚሰጡ። አዎ፣ የቤተክርስቲያን አደራ አለብን፣ የሀገር አደራ አለብን። ከዚያ ምንድን ነው የተማርነው? መላእክት ለአዳም ሰጡት፣ አዳም ሽጬ ልብላ አላለም። ለሔዋን ሰጣት፣ ሔዋን ተቀብላ ሽጬ ልብላ አላለችም። ከሔዋን ቀጥሎ ለሴት ተሰጠው፣ ሴትም ሽጬ ልብላ አላለም። ከዛ ሁሉ ትውልድ ደርሶ እነ አብርሃም፣ እነ ይስሐቅ፣ እነ መልከ ጼዴቅ ሁሉ፣ እነ ዳዊት፣ እነ ሰሎሞን፣ እነ ሮብዓም ሁሉ ይህን ወርቅ አግኝተውታል። ሽጬ ልብላ የለም ራሴ ልጠቀም አላለም። አደራ ነው። እስከ ክርስቶስ ልደት ጊዜ ወይነሥእ ምህርካ ዘሶርያ፣ ያንን ማግኘት አለበትና ያንን ምርካ መቀበል አለበትና ትውልዱ እስከ ክርስቶስ ልደት ድረስ እንግዲህ 5500 ዘመን ወርቅ፣ ዕጣን፣ ከርቤ በአደራ በቅብብሎሽ ቆይቷል ማለት ነው። የአሁን ሰዎች እንዲህ አይነት አደራ እናስቀምጣለን፣ ቅርስ እናስቀምጣለን፣ እንጠብቃለን፣ ሃይማኖት እናስጠብቃለን፣ ሀገር እናስጠብቃለን። ይህን ነው መማር ያለብን። ታዲያ ለምን ተሰበሰብን? ትርኢቱን ለምን አየነው? ልጆቹ ለምን ደክመው አቀረቡት? ይሄ 5500 ዘመን እኮ ወርቅ፣ ዕጣን፣ ከርቤ እኮ በአደራ በቅብብሎሽ መጥቷል። እኛም ሃይማኖታችንን፣ ሰላማችንን፣ ፍቅራችን፣ አንድነታችን፣ ሀገራችን ለትውልድ እናስረክብ ይገባል የሚባለው ስብከት የሚለው ድካም ይሄ እዚያ ተነስቶ ነው። እና እነዚያን ሰዎች መሆን አለብን። ቅርስ መሸጥ የለብንም። ባህል ማጥፋት የለብንም። ሃይማኖት መለወጥ የለብንም። አውዳሚዎች መሆን የለብንም። አጥፊዎች ብቻ ልጠቀም ማለትም የለብንም። በቃ ሔዋን ሽጣ መብላት ትችል ነበር አይደለ? አዳም ሽጦ መብላት ይችል፣ ለምን ለሔዋን እሰጣለሁ ብሎ መብላት ይችል ነበር። ሴትም እንዲሁ ማድረግ ይችል ነበር እኮ። ሌሎች እነ መልከ ጼዴቅ በአደራ ከአዳም አጽም ጋር ኖህ ይዞት ቆይቷል። አንድም በዚህ ወርቅ፣ ዕጣን፣ ከርቤ ላይ የወሰነ ለብቻ ልጠቀም ብሎ የወሰነ ሰው ወይም አማኝ አላየንም። ሰው ሲያምን እንዲህ ነው። እግዚአብሔር ቤተሰቦች፣ አሁን ትውልድ አይደለም ወርቅ አግኝቶ ቀርቶ የተወሰነ ብር ይዞ የሚጠፋ አይደለም፣ በግ እንስሳ ይዞ የሚጠፋ አይደለም። ለምን ነው ወጣቶች፣ ለምን ነው ሰዎች ስንባል አትንኩ የተባልነውን አለመንካት ነው። አዳምና ሔዋን እኮ አትንኩ የተባለውን ነገር ነክተው ነው 5500 ዘመን ያን ያክል መከራ ሲያዩ የኖሩት እኮ። አትንኩ የተባለውን ነገር ነኩ። አትንኩ አትንኩ ነው፣ አታድርጉ አታድርጉ ነው። በቃ ዕፀ በለስን አትብሉ፣ ከበላችሁ ትሞታላችሁ። ሰይጣን ጠጋ አለና ዘይፈጥር ጻማ ዲበ ትእዛዝ፣ ይችን ዕፀ በለስ የበላ የሞት ሞት ይሞታል ብሎ እግዚአብሔር ሕግ አወጣ። ሰይጣን ጠጋ አለና ይችን ዕፀ በለስ የበላ አምላክ ይሆናል አለ። አያችሁ፣ ዘይፈጥር ጻማ ዲበ ትእዛዝ፣ በእግዚአብሔር ሕግ ላይ ሌላ የድካም ሕግ፣ የሞት ሕግ፣ የስንፍና ሕግ ያውጃል ዲያብሎስ። ስለዚህ አዳምና ሔዋን ያን ዕፀ በለስ ባይበሉ ኖሮ 5500 ዘመን ቀርቶ 5 ቀንም አይሰቃዩም ነበር። ገነት መኖር በጣም ያምር ነበረ።
ከእግዚአብሔር ጋር አለመጣላት በጣም ያምር ነበረ። በጸጋ መኖር በጣም ያምር ነበር። ያን የመሰለ ኑሮ ትተው ወደ ምድረ ፋይድ ወርደው በነፍሳቸውም በስጋቸውም ሲሰቃዩ ነበሩ። አሁንም ቢሆን አትንኩ የተባልነው ነገር ከነካን እንዲህ አይነት ምስቅልቅል ያለ ሕይወት ውስጥ ነው የምንኖረው። አታድርጉ ከተባልን አታድርጉ ነው። አትንኩ ከተባልን አትንኩ ነው። ሰይጣን እኮ ምን መሰላችሁ? እግዚአብሔር ጹሙ ብሎ ሲል ሰይጣን ብሉ ይላል። ልክ አዳምና ሔዋን ዕፀ በለስን ጹሙ ሲሉ ጠጋ ብሎ አይችልም አይከለክላችሁ አምላክ ስለምትሆኑ ነው። እንዴ ብሉ ቶሎ አምላክ ትሆናላችሁ። ወዲያው እንደጎረሱ ግን አምላክነት ቀርቶ የራሳቸው የሰውነቱ ጸጋ አልተገኘም። እግዚአብሔር ብሉ ሲል ደግሞ ሰይጣን አትብሉ ይላል። እግዚአብሔር ብሉ ሲል ሰይጣን አትብሉ፣ እግዚአብሔር አትብሉ ሲል ሰይጣን ብሉ። በጣም ተቃራኒ ነው። ሰይጣን ምኑ ነው ብሉ ያለን? እግዚአብሔር ስጋዬን ብሉ ደሜን ጠጡ ብሏል አይደለ? አሁን ስጋውን የሚበላ ደሙን የሚጠጣ አለ። ከዚህ ጾሙ ብዙ ነው። ብሉ ከተባለው ነገር ብዙ ሰው ይጾማል። ለምን? ስጋውን ደሙን ከበላን ንስሐ ከገባን ቆራቢዎች ከሆነ ከኃጢአት ከጥፋት ከአመፅ ከመደባደብ ከዘራፊነት ከሰራቂነት እንቆጠባለና ያ ምንም ቢሆን ይገድበናል። እንደ ኃጢአት ብንሰራ ፈጥነን ወደ ንስሐ እንገባለን። ግን ብሉ የተባልነውን ትተን አትብሉ የተባልነውን ዕፀ በለስ እንፈልጋለን። በጾም ቀን እንበላለን፣ በፍስክ ቀን እንጾማለን ማለት ነው። ተቃራኒ ነን እኛ። እኛ ተቃራኒ የምንሆነው ግን የሰይጣን ድምፅ እየሰማን ነው። ሰይጣን መቼም አይጠቅመንም። ሰይጣን መቼም አይጠቅመንም። የምንሰማው ድምፅ ምንድን ነው? የማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ 5500 ዘመን ከቆየ በኋላ ምንም በስጋም ቢሆን መለኮቱ ምንም ባይሆንም ያን ሁሉ መከራ የተቀበለው እኮ በሰይጣን ዕዳ ነው። በሰይጣን ዕዳ ነው። ሰይጣን ባመጣው ጣጣ አዳምና ሔዋን ከሰይጣን ጋር ተስማምተው ዝምድና ፈጥረው ጉርብትና ፈጥረው ድምፁን ሰምተው መልእክቱን ሰምተው ታዝዘው ባመጡት ጣጣ ክርስቶስን ዋጋ ከፍሎ አንዱ ባመጣው ጣጣ አንዱ ይጎዳል። አንዱ ባመጣው ችግር አንዱ ይጎዳል። መጠባበቅ አለብን፣ መረዳዳት አለብን፣ መተሳሰብ አለብን። ይሄ ነው መሆን ያለበት የእግዚአብሔር ቤተሰቦች። አለበለዚያ የክርስቶስ ልደት ማክበር ምንድን ነው ትርጉሙ? ክርስቲያኖች ለምን ነው የማንለው? ክርስቲያን ሲባል መለወጥ ማለት ነው በባህሪው። ክርስቲያን የተባልነው እኮ ከብሉይ ኪዳን አገልግሎት ወደ ሐዲስ ኪዳን አገልግሎት ስንመጣ ያን አሮጌውን ሰውነት መተው ማለት ነው። በቃ ከተረዳን ከገባን ይሄ ነው። ያን አሮጌውን ሰውነት መተው። አሮጌ አስተሳሰብ አለ። አሮጌ ሰውነት ማለት በአሮጌ አስተሳሰብ የኖረ ማለት ነው። ያን ወደ አዲስ ማምጣት ማለት ነው። ይሄ ማለት ተሐድሶ ሃይማኖት ማለት አይደለም። ውስጣችንን ከአሮጌነት ወደ አዲስነት ማምጣት ማለት እንጂ ሃይማኖትን ወደ ተሐድሶ መቀየር ማለት። ይህንን ድምፅ ከመጽሐፍ ቅዱስ ሲያነቡና ሲሰሙ ሰዎች አዎ ታደሱ ብሏል እግዚአብሔር መጽሐፍ ቅዱስ እንዲህ እያለ ብለው ሃይማኖታቸውን ቀይረው ወደ ተሐድሶነት ወደ ላይ ይሄዳሉ። ኦርቶዶክስ ተዋሕዶዎችን ነው ይህን እያሉ ያለሁት። ስለዚህ ያ ማለት አይደለም። መለወጥ ማለት መታደስ ማለት አሮጌውን ሰውነት ትቶ አዲስ ሰው መሆን፣ አሮጌውን ባህል ትቶ አዲስ ማድረግ፣ ያን የለመድነውን መስረቁን፣ መቀማቱን፣ መዘሞቱን፣ መደባደቡን ትተን የሰላም የፍቅር ሰው መሆን ማለት ነው። ወጣት ማለት ይሄ ማለት ነው። እነ ዮሴፍ ታጋሾች ነበሩ። ዮሴፍ ተሽጦ ሄዶ ምንድን ነው የቀረበለት ጥያቄ? የንጉሱ ሚስት ናት ጥያቄ ያቀረ። የለም ንጉሱ በሌለው ንብረት ሁሉ ስልጣን ሲሰጠኝ በአንቺ ላይ ስልጣን አልሰጠኝም አይደል ያለው። ወጣቶች እንዲህ በሉ፣ ባልሰለጠናችሁበት ላይ አሰልጥኑ። ይህን የሚያሰማችሁ ሰይጣን ነው። ይህን የሚያሰማን ሰይጣን ነው። ስለዚህ ወጣት ማለት ታጋሽ ማለት ነው፣ ሃይማኖተኛ ማለት ነው። በመጨረሻው ዘመን ብዙዎች ሃይማኖታቸውን ይክዳሉ፣ ገንዘብ ወዳድ ይሆናሉ፣ ተሳዳቢዎች ይሆናሉ፣ ትዕቢተኞች ይሆናሉ፣ ኩሮዎች ይሆናሉ ነው ያለን እኮ ጳውሎስ ጢሞቴዎስን ሲመክረው አንተ እንደዚያ እንዳትሆን ማለት ነው። በመጨረሻው ዘመን ብዙዎች ሃይማኖታቸውን ይለውጣሉ፣ ገንዘብ ወዳዶች ይሆናሉ፣ ተደባዳቢዎች ይሆናሉ፣ ትዕቢተኞች ይሆናሉ፣ ተሳዳቢዎች ይሆናሉ፣ የአምልኮት መልክ አላቸው፣ ኃይሉን ግን ክደውታል ብሎ ሲጽፍ ለጢሞቴዎስ ሲመክር እናንተ እንደዛ እንዳትሆኑ ማለት ነው እንጂ ይህ ተብሏልና ሁኑ ማለት አይደለም። አንዳንዴ የመጽሐፍ ቅዱስን አጠቃቀም እንደሚመቸን አንጠቀመው፣ ለእግዚአብሔር እንደሚመች እንጠቀም። ለእግዚአብሔር እንደሚመች እንጠቀመው። መጽሐፍ ቅዱስ ሕዝብ በሕዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል ማለት ይላል አይደል? መካሪም የሚገስጽም ነው። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። እንዲህ ስታዩ እናንተ እንደዚህ አትሆኑ ማለት ነው። ብዙዎች ሃይማኖት ይለውጣሉ፣ ገንዘብ ወዳዶች ይሆናሉ ማለት እናንተ እንደነሱ አትሆኑ። ከቻላችሁ እነሱንም አስተምራችሁ መክራችሁ መልሱ ማለት ነው። ይሄ ነው ሃይማኖት ማለት እንጂ መጽሐፍ ቅዱሱን እንደኛ ከተጠቀምነው፣ እንደኛ አስተሳሰብ ካወረድነው ይሄ መከራ ሲመጣባችሁ ሃይማኖታችሁን አትለውጡ፣ ፈጣሪያችሁን አትካዱ፣ ማተባችሁን አትበጥሱ ማለት ነው እንጂ አዎ ክርስቶስ እኮ መከራ ተቀብሏል፣ ተገርፏል፣ እኛም እንግረፍ ማለት አይደለም። አዎ ክርስቶስ እኮ ተተፍቶበት እኛም በገሊጥ ምራቅ እንትፋበት ማለት አይደለም። አዎ ክርስቶስ እኮ በጦር ተውት እኛም በጦር እንውጋ ማለት አይደለም። እናንተ በሃይማኖታችሁ ምክንያት እንዲህ አይነት መከራ ሲመጣባችሁ ታገሱ፣ እኔ ከእናንተ ጋር ነኝ።
ቻሉት እኔ ያስችላችኋለሁ፣ ተቀበሉት እኔም ተቀብዬዋለሁ ማለት ነውና የመጽሐፍ ቅዱስ ዓላማ ሰውና እግዚአብሔርን አገናኝቶ እግዚአብሔር መንግስት ለማውረስ ነው። ይህ ደግሞ የሚተገበረው በምድር ነው። በዕለተ ምጽአት መጥቶ የሚጠይቀን ምን ነው? ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም። እዚሁ ምድር ባለው ነገር እኮ ነው። እሱ አይደለም የሚበላው፣ እሱ አይደለም የሚጠጣው፣ እሱ አይደለም የሚታሰረው፣ እሱ አይደለም የሚታመመው። ከታናናሾቹ ለአንዱ ያደረጋችሁት ለእኔ ያደረጋችሁልኝ ብሎ የሚቀበል አምላክ ስለሆነ ያንን ማድረግ ስንችል ክርስትናችን ከአሮጌው አስተሳሰብ ወደ አዲስ አስተሳሰብ ተለውጧል። ውስጣችን ታድሷል። ክርስቶስን ተቀብለናል። እግዚአብሔርን አውቀነዋል። ዓላማውን ተረድተነዋል። ተልእኮ ገብቶናል ማለት ነውና በዚህ ልክ ልደትን አክብረናል። የዛሬው በዓል ደግሞ ልዩ የሚያደርገው እንዲሁ እስካሁን ሀገረ ስብከቱ አባቶችም እየተገኙ እያከበሩ አልነበረም። ዘንድሮ ግን በጋራ ከወንድሞቻችን ከነማማሩ፣ ከነሙሉጌታ፣ ከነዮናስ ጋራ፣ ከባህልና ቱሪዝም ጋራ አብረን አክብረናል። አንድነት ማለት ይሄ ነው። ናሁ ሠናይ ወናሁ አዳም ሰው የሌለው አወ ወንድሞች በአንድነት ቢኖሩ መልካም ነው፣ ያምራል፣ መልካም ነው፣ ጥሩ ነው ያለ እንዲያው። አዎ፣ ደግሞ እድሉን መጠቀም አለ፣ እድሉን መጠቀም አለብን። ብዙውን ጊዜ ቤተክርስቲያን ያልተጠቀመችው እድል፣ ብዙ እድል አልፏል፣ ብዙ እድል አልፏል። ዛሬ እየተቸገረችበት ያለ ነው። ለምን? ወንድሞቻችን የሃይማኖቱን ባለቤቱ ነው፣ የአካባቢውን ባለቤቱ ነው። ከኛ ጋር ቁጭ ብሎ ሲያከብሩ ይህንን እድል ነገ ላናገኘው እንችላለን። እዚህ ተሰብስበን እንዲህ በነፃነት እንድናከብር ጥምቀት እናከብራለን፣ መስቀል እናከብራለን። አሁን ገናን ደግሞ ገናችን በፍኖተ ሰላም በሚል መርህ በቋሚነት በሀገረ ስብከቱና በባህልና ቱሪዝም አማካኝ አስተባባሪነት በጋራ ልናከብር ስለሆነ ይህንን በዓል በዚህ መልኩ በጋራ እንድናከብር የፈቀደልን አምላካችን የረዳን እስከዚህ ድረስ በሰላም በጤና ቆይቶ እንድናከብር ያደረገን አምላካችን ነውና ለእሱ ክብርና ምስጋና ይድረሰው። ወስብሐት ለእግዚአብሔር። ይቆየን።
ለአባታችን ለመጋቤ ሃይማኖት ቆሞስ መምህር አባ ኪነ ጥበብ የሀገረ ስብከታችን ዋና ስራ አስኪያጅ ቃለ ሕይወት ያሰማልን በሉ። የአገልግሎት ዘመናቸውን እግዚአብሔር ከተሟላ ጤንነት ጋር እግዚአብሔር ያድልልን በሉ። እልል ብላችሁ እግዚአብሔርን አመስግኑ።